ኬርታ ዓለም አቀፍ ድምፅ ከወገን ለቀረበለት ጥያቄ ለሰጠው ወገናዊ ምላሽ ከምስራቅ ጉራጌ ዞን ጤና መምሪያ ኃላፊ ጀምሮ የሶዶ ወረዳና የቡኢ ከተማ አስተዳደር፣ የቡኢ የመጀመሪያ ደረጃ ሆስፒታል የሕክምና ባለሙያዎችና የአስተዳደር ሰራተኞች በጋራ የምስጋናና የእውቅና መድረክ አዘጋጅተዋል። በዚህ የኬርታ ዓለም አቀፍ ድምፅ አስተባባሪዎች፣ ተባባሪ አባላትና በርካታ እንግዶች በተገኙበት የሁሉም ፊት በደስታ በፈካበትና መስጠት መለገስ ፋይዳው የጎላበት መድረክ ልብን በሰርስሮ በሚገባ በክስታኔ አባቶች ምርቃት ፕሮግራሙ
ዝናብኩም የዝነብ፣ ሳርኩም የለምልም፣ ቅብኩም ያለዝብ፣ ጊዜውም ያጨብ፣ ምርቃታም ይለባለ ይሁን፣ ወልድ ለወለደ ይሁን፣ ከፍት ለገዛ ይሁን፣ የገዛ የትባረክለ፣ የወለደ የላቅለ፣ የቀበጠ ያገኝ፣ ያገኘ ያቦርድለ፣ የበረደን የልብስ፣ የለበሰ ያሙቅ፣ ያለረሰ የረስ፣ ያረሰ ያሞርት፣ ያልነገደ የንግድ፣ የነገደ ያትርፍ፣ ያላግባ ያግባ፣ ያገባ የውልድ፣ የነደደ የብርድ፣ የሰቀለ የውርድ። ደም ተሙቦጅ ነው ማይታጠፍ አተጅደም አባር ይሁን፣ አተጅደም ክርማን ይሁን፣ ሜቅ ደንበልኩ ነው መንዝ ስልጥ ይሁን፣ ይሰብክሙ ከተቲሙ ሙሉ ይሁን፣ ይሰብክሙ ከተቲሙ ሙሉ ይሁን። ጎል ተገረድ ታቅማጥንም ትጎልድ ቀላማ በኬር ተዋልም ትግባ፣ አገር ይጥብቅ ወታደር በኬር ዋልም ይግባ፣ ልፋተኝ ገበሬ በኬር ዋልም ይግባ፣ የመንግስት ወዘልተኛ በኬር ዋልም ይግባ፣ በሰማይ በር መንደርሽ ክርክርም ነጋዴ በኬር ዋልም ይግባ፣ አርደመኛ በኬር ዋልም ግባ፣ ደማ ቀላማቾኛም በኬር ዋልም አንግበማ ይሰብክማው ከተቲሙ የምላልክማ እዚህ ገረድ ያሰባስበት እዚህ ታሪክ ብዘየት ገረድ መድኃኔዓለም ታሪክ ዘሪ አባ፣ ታሪክ ዘሪ አባ ተኩልም ቃ ዘሪ ይበልጡ ዘሪ አባ ደሙ ማርዶች እኛ ትደምቅሙ እንደመክን ግረዝም ዘመን የድህም ይሁን፣ ዘመን የድህም ይሁን። መድኃኔዓለም ክርስቶስ የጎይ በድህም የቅርስ፣ በድህም የቅርስ፣ በሰፊ ጀው በበተት ጀው ያብክም ይሰብክሙ የምላልክም አገርኛ ሰላም ይሁን፣ ይምርቂ ጉርዝ ይሁን፣ ይሞለዝገር ይሁን፣ ይሁን ኬረሁን ኬዲላ በሰብ ይሁን ኬዲላ በሜስላን።
የማሽኑ መኖር ለባለሙያዎቹ ብቻ ሳይሆን አገልግሎት ፈልጎ ለሚመጣው ህብረተሰብ ክፍልም ትልቅ እፎይታ መሆኑን ነው የምስራቅ ጉራጌ ዞን ጤና መምሪያ ኃላፊ አቶ ሰለሞን ጉግሳ የገለጹት።
የዚህ ማሽን መኖር ለህዝቡ ትልቅ እፎይታ ነው። በጣም በርካታ አሁን ዘመኑ ትንሽ እየተቀየረ ነው። በፊት ወረርሽኝ ነክ የነበሩ ተላላፊ በሽታዎች ነበሩ ትልቅ ጫና የሚፈጥሩት። አሁን ተላላፊ ያልሆኑ በሽታዎች ከፍተኛውን ስፍራ እየያዙ ነው። ስለዚህ investigation ወይንም በማሽኖች ታግዘን የምንመረምራቸው ምርመራዎች ትልቅ ፋይዳ አላቸው። ስፔሻሊስቶች እዚህ ተቋም ላይ መቅጠር እንፈልግና አሁን የተቀጠሩትም challenge ላይ የሆኑ በፈለጉት በአቅማቸው ልክ ስራ እንዳይሰሩ ያደርጋቸው የነበረ ማሽን ነው።
ለማሽኑ መገኘት ጥረት ላደረጉት ለኬርታ ዓለም አቀፍ ድምፅና ትልቁን ኃላፊነት ለተወጡት ሁሉ ምስጋና ያቀረቡት አቶ ሰለሞን የማሽኑ ለሆስፒታሉ ገቢ መሆን ለኬርታ ዓለም አቀፍ ድምፅ የሚኖረው ታማኝነት ላቅ ያለ እንደሆነም ነው ያብራሩት።
የኬሚስትሪ ማሽን እዚህ ደርሶ ሲያዩት፣ እዚህ ተቋም ገብቶ ሲያዩት ለመስጠት የተዘጋጀው ሰው ደግሞ በጣም ብዙ ነው። ለካ እዛ ድረስ ይደርሳሉ፣ ለካ ማህበረሰቡ ጋር ይሄ ነገር ይፈለጋሉ የሚለውን ነገር trust build ማድረግ የሚፈልጉ አካላቶች ስላሉ ማለት ነው። ስለዚህ በዚህ ጥረት ውስጥ የነበራችሁን አካላት በጣም thank you ማለት እፈልጋለሁ። ሰዎችን ብናስተባብር አሉ የምንላቸው በርካታ ዳገት የመሰሉ ነገሮች መፍታት ይቻላል። ስለዚህ የዚህ ማሳያ ነው።
ወደፊት ሆስፒታሉን ለማሳደግ ለምንሰራው ስራ ኬርታ ዓለም አቀፍ ድምፅ መሰረት ጥሎልናል ያሉት የሶዶ ወረዳ ዋና አስተዳዳሪ አቶ ብርሃኑ በቴ ናቸው።
ሆስፒታላችን የመጀመሪያ ደረጃ ሆስፒታል ቢሆንም በጣም ትልቅ ጫና ያለበት ሆስፒታል ነው። ከአቅሙ በላይ ጎብጦ የሚሰራ ነው። ሙያተኛውም በዚያ ደረጃ ከአቅሙ በላይ የሶዶ ብቻም ሳይሆን የአጎራባች ኦሮሚያ ማህበረሰብ የሚገለገልበት ሆስፒታል ነው። ከአቅሙ በላይ ነው የሚሰራው። በተለያየ ነገር ማገዝ እንዳለብን ይሰማናል። ይሄ ብቻም ሳይሆን የሆስፒታሉ ደረጃ በመሰረታዊነት በማሳደግ ነው አሁን መሰረታዊ ችግሩ ሊፈታ የሚችለው። ደረጃውን ማሳደግ አለብን ብለን እየሰራን ነው ያለነውና አሁን የተደረገልን ድጋፍ የሆስፒታሉ ችግር ለመፍታት እንደ አንድ ቅድመ ሁኔታ የሚወሰደው እንደነዚህ አይነት ግብአቶች ከተሟሉ በኋላ፣ መሰረታዊ ጉዳዮች ካሟላን በኋላ ወደሚቀጥለው ደረጃ ሽግግር ሊያደርግ የሚችልበት መሰረት እየጣልን ስለሆነ በዚህ አጋጣሚ ይህን አሻራችሁን በማኖራችሁ ትልቅ ደስታ ሊሰማችሁ ይገባል።
የምናድነው የምንደርስለት የማህበረሰባችን ክፍል በርካታ ነው። በተደረገው ድጋፍ ምድራዊ ብቻ ሳይሆን ሰማያዊ ክብር የሚለግስ በመሆኑ ማህበረሰብን የመደገፉ ተግባር በሁሉም መስክ ተጠናክሮ መቀጠል እንዳለበትም ነው አጽንኦት የሰጡት።
ተቋሙ የመጀመሪያ ችግር አድርጎ ያቀርበው የነበረው የኬሚስትሪ ማሽን ችግር የፈቱ አካላት፣ በዚህ ጉዳይ ላይ አሻራቸውን ያኖሩ ተወላጆችም የማህበረሰባችን ወዳጆች በዚህ መልኩ ብናመሰግን፣ መልካም ነገር መስራት በጣም ጥሩ ነው። የምናድነው ማህበረሰባችን፣ የምንደርስለት ማህበረሰባችን ቁጥሩ ቀላል አይደለም። ይህንን ማሽን ፍለጋ ከጫፍ ጫፍ የሚንቀሳቀሰው፣ ወጪ የሚያወጣው፣ የሚጉላላው የማህበረሰብ ክፍል ቀላል አይደለምና እኔ ፋይዳው ምድራዊ ብቻም ሳይሆን ሰማያዊ ፋይዳ አለው።
ችግሩን ለመፍታት 3 ዓመታትን የወሰደው የቡኢ የመጀመሪያ ደረጃ ሆስፒታል የኬሚስትሪ ማሽን ጉዳይ ኬርታ ዓለም አቀፍ ድምፅ በ3 ቀናት ውስጥ ምላሽ ሰጠን ያሉት የቡኢ የመጀመሪያ ደረጃ ሆስፒታል ስራ አስኪያጅ አቶ ይርጉ ወልዴ ሌሎች ድጋፎች መደረጋቸውንም ነው ለታዳሚያኑ የተናገሩት።
ለኬርታ ግሎባል ሳውንድ ወይም ለኬርታ ዓለም አቀፍ ድምፅ ይህንን ፕሮፖዛል ተቀርጾ በአጭር ጊዜ ተሰጥቷቸው ከ3 ቀን በፊት ይህን ችግራችን ተረድቶ ከ2 ሚሊዮን ብር በላይ የሆነ የኬሚስትሪ ማሽን፣ ከጠየቅነው በላይ ደግሞ እንደገና የጤና ሙያተኞቻችን የደንብ ልብስ እስከ 161 አካባቢ የጤና ሚኒስቴር ባወጣው አዋጅና መመሪያ መሰረት ተሰፍቶ ያው በአጭር ጊዜ አገልግሎት ይውላል ብለው ቃል ገብተውልን።
ለማሽኑ ግዢው መሳካት ከኬርታ ዓለም አቀፍ ድምፅ አባላት ባሻገር በውጭ ሀገር የሚኖሩ ወይዘሮ ከበቡሽ ተስፋዬና አቶ በረከት ታከለ የተባሉ ቅን አሳቢዎች ያደረጉት ድጋፍ እጅግ ከፍተኛ እንደሆነ ነው ከኬርታ ዓለም አቀፍ ድምፅ የአገር ውስጥ አስተባባሪዎች መካከል ዶክተር ጀንበሩ አለሙና ድምፃዊት ምናሉሽ ረታ።
አጭር ጊዜ ነው ኬርታ ግሎባል ሳውንድ ላይ የተቀላቀለው። ነገር ግን በእኔ በትዕግስት በዘሪሁን ልክ የሆስፒታሉ አካውንት እኛ በከፈትነው የመጀመሪያዋ ሳንቲም የገባችው የዚህ የኬሚስትሪ ማሽን ለዛሬዋ ቀን ስትበቃ ወይም ደግሞ የመጀመሪያዋ መነሻ እሱ ከጅጅጋ የመጀመሪያ ያስገባት ናትና ለሱ ትንሽ አመሰግናለሁ። ይችል ለማለት
ወይዘሮ ከበቡሽ ተስፋዬና አቶ በረከት ታከለ የሚባሉ ሚናቸው እጅግ ደግሞ በጣም የሚያስደንቅና ማርሽ የቀየረ ነበር ማለት ይቻላል። አንድ የኬሚስትሪ ማሽን በ1 ሚሊዮን 650 ሺህ ብር፣ ኬሚካል ወይም reagent በ105 ሺህ ብር 602 ብር ከ66 ሳንቲም፣ ዘመናዊ UPS እና ዘመናዊ ኮምፒውተር በድምሩ በ256,023 ብር እንዲሁም ለ161 የሕክምና ባለሙያዎች የሚሆን የደንብ ልብስ በ214,042 ብር ከ66 ብር ክፍያ ፈጽመናል። ይሄ ወደ ኋላ የሚባልበት ነገር አይደለም። ወደ ስራ ተገብቷል ማለት ነው። ክፍያ ተፈጽመዋል። በድምሩ ከ2.25 ሚሊዮን በላይ ወጪ የተደረገ ሲሆን ለወደፊትም የሆስፒታሉን ክፍተት ለማጥበብ በሚደረግ ሂደት ውስጥ ኬርታ ዓለም አቀፍ ድምፅ በቅርበት እና በዘላቂነት ተባባሪ ሆኖ የሚቀጥል መሆኑን እየገለጽን ለቀረበልን ጥያቄ እጅግ በጣም ከፍ ያለ ምስጋናችንን እናቀርባለን።
በኬርታ ዓለም አቀፍ ድምፅ አማካይነት የተቀረፈው የቡኢ የመጀመሪያ ደረጃ ሆስፒታል የኬሚስትሪ ማሽን ጉዳይና የሕክምና ባለሙያዎች አልባሳት አንድ እፎይታ ቢሆንም የህሙማኑ ካርድ ክፍል ጉዳይ ግን ለሆስፒታሉ ሌላ የቤት ስራ ሆኗል።
አጠቃላይ የ patient መረጃ እዚህ አንድ ቦታ ነው፣ የካርድ ክፍል ነው፣ central ነው። ምቹነቱ ያው እንዳያችሁት ካርድ ክፍሉ በጣም ጠባብ ነው። ከስታንዳርዱ አንጻር በጣም በቃ ለካርድ ክፍል በጣም አስቸጋሪ ነው። ለመፈለግም ካርድ ይፈለጋል። ሲፈለግ ደግሞ በጣም ጠባብ ነው። ይሄ fastener አለ፣ fastener የመቆረጥ ነገር አለ። በጣም ከመጥበቡ የተነሳ ደግሞ ቶሎ ቶሎ እንትን ይላል፣ ይቀደዳል folder ኡ። ይሄ የታካሚው መረጃ ይቀደዳል። ለመፈለግም አመቺ አይደለም። ደግሞ ሲገባም በተመሳሳይ በዛሬ ታክሞ ሲመለስ ደግሞ ወደ ቦታ ይገባል። ስናስገባ በጣም የምንቸገርበት እንትን አለ። ይሄ shelf ኡ ከሚይዘው በላይ ነው። በቃ የአንዱ ሴል መያዝ ከአቅሙ በላይ ስለያዘ ለማስወጣትም ለማስገባትም በጣም እንቸገራለን። ያው በጣም ጥበት አለ የካርድ። በዛው ልክ ደግሞ እርጉዞች ይኖራሉ። በቃ እንደ አጠቃላይ እዚህ ክፍል በጣም አስቸጋሪ ነው እና ይሄ ወንበሮቹም መወጣጫ shelf ኦቹም ስታንዳርዱን በጠበቀ መልኩ ቢሆን ታሳቢ ሆኖ እርጉዞቹም ሌሎችም በሚፈልጉበት ልክ ይሄ መሳሪያው ቢሟላ የተሻለ ነገር ይሆናል። ያው ብዙ ሰው ወድቋል እዚህ ቤት፣ ብዙ የተጎዳ አለ። ግን በቃ እነዛን ታሳቢ ተደርጎ ቢስተካከልልን ምርጥ ነው።
ለችግሩ ዘላቂ መፍትሄ ሊሆን የሚችለው የካርድ አሰራርን ወደ computerized በመቀየር አገልግሎቱን ማዘመን ነው። ለዚህ ምን ያስፈልግ ይሆን? ከማንስ ምን ይጠበቃል?
አሁን ላይ እንግዲህ እንደ ዓለምም digitalization ነው፣ ወረቀት ስራ ነፃ እንዲሆን ነው የሚፈለገው። ጥቅሙም ያው በጣም በብዙ ነው፣ ቢተገበር በጣም ጠቃሚ ነው ይህ ጉዳይ። አንደኛ ዞር ዞር ብላችሁ በኋላ እንግዲህ ምናልባት ታዩታላችሁ ብለን ተስፋ እናደርጋለን። ካርድ ቤታችን በጣም ጠባብ ነው። ይሄም የሆነው የረዥም ዓመታት ካርዶች ስለሚጠራቀሙ ነው። ለመፈለግ አስቸጋሪ ነው። አንድም የተገልጋይ ቅሬታ እየቀረበብን ያለው እንደኛ ተቋም በካርድ ቤት አካባቢ ነው። በጣም ብዙ ካርዶች ናቸው ያሉት፣ ከአቅሙ በላይ ነው እየሰራ ያለው። Digitalization ግን ተተግብሮ ቢሆን አንደኛ ይህን ችግር መፍታት ይችላል። ሌላ ከመረጃ ጥራት አንጻር እያንዳንዱ መረጃ በአግባቡ ተሰንዶ መቀመጥ ይችላል። ከባለሙያ productivity የምንለው really ባለሙያው ስራ ቦታው ላይ ተገኝቶ ስራውን እየሰራ ነው ወይ፣ ስንት ህመምተኛ በቀን ያለ የሚለውንም መረጃ በዚህ electronics mechanism ማወቅ ይቻላል። እና ይሄ ነገር ተተግብሮ ቢሆን በጣም ብዙ ችግሮችን ነው የሚፈታልን። አሁን እንደ ተቋም ይሄ ነገር እኛ አንድም የቸገረን ነገር ምንድነው፣ ባለመተግበሩ ሌሎች መጀመሪያ ደረጃ ሆስፒታሎች ከኛ አልፈው እየሄዱ ነው፣ እየበለጡ ነው ያሉት። ተቋሙ በብዙ ነገር ጥሩ ስራዎችን ይሰራል። በክልሉ ጥሩ ስም ካላቸው ሆስፒታሎች አንዱ ነው። ከመጀመሪያ ደረጃ ሆስፒታሎች አዳዲስ initiative ኦች ሲመጡ፣ አዳዲስ እድሎች ሲመጡ ቅድሚያ የሚሰጠው ተቋም ነው። ነገር ግን አንድ የቀረ ነገር የምንለው የኤሌክትሮኒክ EMR የምንለው ማለት ነው ወይም digitalization ነውና እሱ ለመተግበራውን በቀጣይነት ኮምፒውተሮች ናቸው አንድ እንደ ችግር የሆኑብን። Almost ወደ በትንሹ እስከ 45 ገደማ ኮምፒውተሮች ይፈልጋል። እንደ ተቋም እነዛ ኮምፒውተሮች እኛ የሉንም። ከዛ ባለፈ የኔትወርክ ዝርጋታ የሚፈልገው ነገር አለ። እዛ ላይ ብንታገዝ፣ at least አሁን ኮምፒውተሮቹ ብንታገዝ፣ ቀጣይ ደግሞ የሚመለከታቸው አካላቶች አሉ፣ እንደ ክልል እንደ ፌዴራል ደግሞ የሚያግዙን የ server የመሳሰሉት ነገር ላይ ደግሞ እነሱ ያግዙ ነበርና በይበልጥ የቸገረን ኮምፒውተር ነው አሁን ላይ።
የኬርታ ግሎባል ሳውንድ ይህንን በር ከከፈተ ደግሞ ሌላውም እንደዚሁ በተቋማችን ዘርፈ ብዙ ችግሮች ይስተዋላሉ። ምንም እንኳን ተወዳዳሪ ስመጥር ተቋም ብንሆንም፣ እንደ ክልል ጥሩ ተቋም ብንሆንም፣ ያው ከጊዜ ወደ ጊዜ መንግስት ያልሞላቸው ማህበረሰብ እየሞላ እንዲሄድ፣ ማህበረሰብ ደግሞ ያለሟላቸው ጉዳዮች ካሉ ደግሞ በመንግስት ደረጃ መውሰድ ያለበት ጉዳይ ደግሞ እኛም እንዳመራር ወስደን ከሚመለከታቸው ባለድርሻ አካላት ጋር መስራት ስለሚያስፈልግ፣ ድንበርም ስለሌለው ሁሉም ብቻ ይህንን በሚዲያ የተቋማችን ችግር ያየ፣ የሰማ፣ የተረዳ ካለ አሁንም አስፈላጊውን ድጋፍ አስፈላጊውን ትብብር እንዲያደርግልን በዚሁ አጋጣሚ ጥሪዬን ማስተላለፍ እፈልጋለሁኝና።
እንግዲህ የኬርታ ግሎባል ሳውንድ የዩቲዩብ ቻናል ተከታታዮችና የዚህ documentary ተመልካቾች፣ በቡኢ ሆስፒታል ስናደርገው የነበረው ቅኝት በተመለከታችሁት ሁኔታ ተጠናቀዋል። በጣም ደስ በሚል ሁኔታ ባገኙት የኬሚስትሪ ማሽን ደስተኞች እንደሆኑ የሆስፒታሉ ሰራተኞችና እንደዚሁም ባለሙያዎች ገልጸውልናል። የሌሎችም ድጋፍ እንደሚያስፈልጋቸውም አብራርተውልናል። እንደተባለው የጤና ጉዳይ ዘር፣ ሃይማኖት፣ ጎሳ የሚለይ ስላልሆነ የዚህን ሆስፒታል ችግር ለመፍታት ሁላችንም እንድንተባበር ጥያቄ አቅርበውልናል። ለዛሬ የነበረኝ የዚህ የቡኢ የመጀመሪያ ደረጃ ሆስፒታል ቅኝት በዚህ ይጠቃለላል። ካሜራውን በመወደር ከኔ ጋር አብሮ የቆየው ካሜራ ባለሙያው ፍቃዱ ነበር። ከልብ አመሰግናለሁ። ኬርታን subscribe፣ share፣ like ማድረጉን እንዳትረሱ። ኬርታ የክስታኔ ማህበረሰብ ድምፅ፣ የክስታኔ ማህበረሰብ ችግር የሚፈታ የዩቲዩብ ቻናል ወይም ደግሞ የዩቲዩብ የቴሌቪዥን ፕሮግራም ነው። እኔ በዚህ ጨርሻለሁ። ሰላም ለእናንተ ይሁን።
አዲ ተሳትኩን እዝጌር ተሻለንን ኬሬውንልነ ኬሬው ለጀግና ለዋጮ ለአገሪ።
ኬርታ ዓለም አቀፍ ድምፅ።
አዩ አከማም ኤዚሜት ማነሽ ምን አይሉ?
110።
ከባህል እስከ ቋንቋ፣ ከትምህርት እስከ ስራ፣ ከትላንት እስከ ዛሬ ኬር እያልን አብረን እንቀጥላለን። እዚህም አለን። የማህበረሰቡ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮችን እናደርሳቸዋለን።
ኬርታ ዓለም አቀፍ ድምፅ።
ኬርታ። ኬርታ ያንተ ነው። ኬርታ ያንቺ፣ የኔ፣ የሁላችንም የጋራ ሀብት ነው። ኬርታ የጋራ ሰላማችን ነው።
ጅምሩ በጣም ጥሩ ነው። ትልቅ ቦታ እንደርሳለን።
ኬርታ ዓለም አቀፍ ድምፅ።
ከዚህ ጀምረናል። ከዚህ ተነስተናል። ትልቅ ቦታ እንደርሳለን። ሁሉም ወገን ንሰላው፣ ናሰላው፣ ናሳላው። ኬርታ ብለን ቃሉን ስያሜ በማድረግ ዓለም አቀፍ ድምፅ ለማድረግ መጥተናል።
ኬርታ ዓለም አቀፍ ድምፅን like፣ subscribe እና share ስለሚያደርጉ እናመሰግናለን። ኬርታ ዓለም አቀፍ ድምፅ።